አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ሀገራችን ኢትዮጵያ ሰላም ያደርግልን። ሀገራችን ላይ የተፈጠረው ጦርነት በሰላም ተጠናቆ መልካም ነገር የምንሰማበት እንግዲህ ይሁንልን እላለሁኝ። እንግዲህ ሀገራችንን ኢትዮጵያ አላህ ሱብሃነሁ ወተዓላ ሰላም ያደርግልን። ሁላችንም በየሃይማኖታችን ዱዓና ጸሎት ማድረግ አንርሳ እላለሁኝ። እንግዲህ ዛሬ የመጣሁትኝ ቤሩት ላይ ነው። ሙሉ መረጃ የሚሆነው ቤሩት ላይ እንግዲህ እንደሚታወቀው መብራት የለም፣ ውሃ የለም፣ ብዙ ነገር የለም። ስለዚህ ሌብነቱ እየተስፋፋ ይገኛል ማለት ነው። እንግዲህ አንድ በውስጥ የላከችልኝ አንድ እህቴ ቤሩት ውስጥ ነው የምትኖረው። እሱን ልካልኛለች ማለት ነው። እሱም ምንድን ነው የሚለው? በእኔ የደረሰ በሌላ ሰው እንዳይደርስ እባክሽን፣ እኔ አያገባኝም፣ እኔ ድኛለሁ ወይም ደግሞ ከዛ ችግር ወጥቻለሁኝና ስለሌላው አይመለከተኝም ብዬ መቀመጥን አልፈለኩም። ስለዚህ እኔ እንደኔ አይነት ማዳም ቤት የሚሰሩ ብዙ እህቶች ስለሚኖሩ ለነሱም ስለሚመለከተኝ ይህንን እንግዲህ መልእክት አስተላልፊ ብላኛለች። እሱም ምንድን ነው፣ ከዚህ በፊትም ብዙ ሲባልና ብዙ ሲወራ የነበረ ነገር ነው። እሱም ምንድን ነው? በር አትክፈቱ። በር አለመክፈት ደግሞ ራሳችሁን ከአደጋ ትድናላችሁ። አንድ ሁለተኛ ነገር ደግሞ በር በምትከፍቱበት ሰዓት ማንነታቸው የማይታወቅ ሰዎች ገብተው ራሳችሁን ሕይወታችሁን እስከ ማጥፋት ድረስ ይደርሳሉ ማለት ነው። ይሄ እንግዲህ ዶላር ሳይጠፋን በፊት በጣም ብዙ አለቆቻችን፣ አሰሪዎቻችን ከቤት ሲወጡ ለማንም በር እንዳትከፍቺ ብለው ይወጡ ነበረ። ይሄ የታወቀ ነገር ነው እና ምናልባት እኛ ይሄንን ነገር ችላ ብለን አልፈነው ሊሆን ይችላል። ማንም ሰው በራሱ ካልደረሰበት በስተቀር ሰምተነውም ልናልፍ እንችላለን ወይም ደግሞ ይህን ጥንቃቄ ላናደርግ እንችላለን። እና እንግዲህ አንድ እህታችን የገጠማት ነገር እንግዲህ ምን እንዳለችኝ በ voice አሰማችኋለሁኝ። እንግዲህ እሱን ላሰማችሁና እንግዲህ እኔ ትንሽ የምለው አለ።
አላህ ሱብሃነሁ ወተዓላ እንደነበረ ይመልሰው። ሀገራችንን ሰላም አላህ ያደርግልን። በጣም ይከብዳል ከምንም በላይ። ቢያወሩት ብዙ ነው ስለ ቤይሩት። አንቺም ታውቂያለሽ፣ እያየሽ ነው ደግሞ በዩቲዩብ ላይ እንደዚህ ምናምን ሲለቅቅ። እና ትናንት ያጋጠመኝ ችግር ውሃ ነው። ውሃ በ8 ቀን አንድ ቀን የሚያመጣልን ሰው አለ እና ሰዎቼ ወጥተዋል፣ ቤት አልነበሩም። ልጇ ብቻ ቤት አለ። ከዛ ውሃ ይመጣል። እኔ ብር ለጥበቃ ሰጥልሻለሁ፣ ጥበቃ ይሰጠዋል። ግን ገሎን ውጭ ላይ አድርግለት ምናምን ስትለኝ እሺ አልኩኝ። ከዛ ቆረቆረ ቤት 6:30 አካባቢ ነው በዚህ የመጣው። ማብራት አልነበረም፣ ብዙም ጨለማ አይደለም፣ 6:30 አካባቢ ነው እንግዲህ ብዙም ጨለማ አይባልም። ከዛ መጣ። ማነው ስለው ውሃ ነኝ አለኝ። ውሃ እሺ ብዬ ያንን ገሎ ላወጣለት ወደ ውጭ ወጣ። ያን ሰጠሁትና ከዛ ማንም ሰው ማለት ድምፅ ምናምን የለም፣ ቲቪ ምናምን የለም፣ ማብራት ስለሌለ ምንም ነገር የተከፈተም የለም። ብቻ ያነስ ብዬዋለሁ፣ ገብቶሻል። ከዛ የት ላድርግልሽ ሲለኝ አይ ውጭ ላይ አስቀምጠው ችግር የለውም ያስገባዋለሁኝ አልኩት። ታዲያ ቤት ውስጥ ማስገባት አለብኝ ያስገባልሻለሁ ምናምን ነገር፣ አይ ውጭ ላይ አድርገው ነው ያልኩህ አልኩት። አንድ አዲስ ስንባባል እጄን የያዘኝና ውስጥ ገባ። ምን ፈለግክ አልኩት። ከዛ ምን ፈለግክ ስለው የሚጠጣ ውሃ ስጭኝ አለኝ። የለኝም አልኩት። የለኝም ውጣ ምናምን ነገር ስል በቃ ዝግንነኛል ላይ እስካሁን ድረስ እና የለኝም ምን ፈለግክ ውሃ ምናምን ስለው አይ የሚጠጣ ውሃ ፈልጌ ነው፣ የሚጠጣ ውሃ ግቢና ስጭኝ ከመጡ ተኩሼ ነው አለኝ። ከዛ ወላሂ ምን ብዬ ልንገርሽ ሴት ነኝ፣ ልጁ ባይኖር የሆነ ነገር ሆኛለሁ እርግጠኛ ነኝ። ያው ልጁ ግን ስላለ መጣ። ምን ፈልገህ ነው የምትጨቃጨቅ? ምንድን ነው ምናምን ነገር አለኝ። ውስጡ ነው ሳይመጣ ማለት ነው። አይ የምጠጣው ኃይለኛ የምጠጣው ኃይለኛ እጄን ያዘኝ ደግሞ ምን ፈልጎ ነው አልኩት። ከዛ አንዳንድ ሲባባሉ ልጁ ተናገረው። ከገጠር የጠፋ ያለች ያለሁት እና በአጠቃላይ በጣም ይከብዳል። ወላሂ ያለቀስኩ ነው የምነግርሽ። በጣም ይከብዳል። እኛ ሴቶች ልጆች በተለይ አሰሪ በሌለ ቁጥር ወላሂ በአሰሪዎች እንደዚህ ሆናለሁ። ሀታ እቃ ሲያመጡልሽ እንደዚህ ሆናለሁ። በአጠቃላይ ቤት እንዳይከፍቱ ብለሽ ንገሪልኝ እባክሽን፣ እባክሽን እህቶቼ። እኔ ለአንድ ለሁለት ብናገር ምንም ጥቅም የለውም። ሁሉም ታልሰሙና ታልተሰማሙ ማለት ነው። እኔ ለአብርሽ ነግሬዋለሁ። የአብርሽ ስልክ ቁጥር አለኝ።
እንግዲህ እንደሰማችሁት ይመስላል። ቤሩት ላይ በር አትክፈቱ የቆየ ታሪክ ነው። ማለት በተለይ ዶላር ከጠፋ በኋላ በውሃ አማካኝነት፣ በ اشتراك አማካኝነት፣ በተለያየ በኢንተርኔት፣ በቆሻሻ፣ እንግዲህ አስቡት ቤሩት ውስጥ የቆሻሻ ብር ቤት ለቤት እየዞሩ ነው የሚቀበሉት በየወሩ ሲደርስ በእንደሱ አማካኝነት ድጋሚ ደግሞ delivery አዘናል ታዘናል ይባላል። Delivery ቤታችሁ ውስጥ የሚጠቀም ሰው ካለ እነሱ እየመሰሏችሁ እናንተ ሳታውቁ በር ልትከፍቱና ራሳችሁ ላይ አደጋ ልትፈጥሩ ትችላላችሁ። እነሱ የሚታያቸው የእናንተን ሕይወት ሳይሆን እዛ ጋር የሚሰረቅ ብር ነው፣ ወርቅ ነው። በአሁን ሰዓት ቤሩት ውስጥ እንኳን አይደለም ሶርዮች እንኳን አይደለም መስሮች፣ አሁን በፊት ሶርዮች ናቸው አይደለም የሚፈሩት። አሁን የራሳቸው ዜጋ እየተፈራ ነው። ምክንያቱም አሁን ያለበት ሁኔታ እናንተ ታውቁታላችሁ። ውሃ የለም በጭራሽ፣ መብራት የለም፣ ቤንዚን የለም። ምናልባት መብራት ሲኖር LBC ላይ ወይም ደግሞ አልጀዲድ ላይ ገብታችሁ ብታዩ እንግዲህ خبز 3 ቀን ሳንገዛ ወይም ደግሞ ሳንበላ ቆየን ብለው አረቦቹ እንግዲህ ያወሩ ነው ያሉትና ስለዚህ ሰው ህይወቱን ለማዳን ሲል ልጆቹን ለማዳን ሲል ወደውም ሳይሆን በግዳቸው ስርቆሽ ውስጥ ይገባሉ። ስለዚህ በመጀመሪያ ተጠቂ የምንሆነው እኛ አጅነቢዮች ነን። በመጀመሪያ የምንጠቃው ያው ብዙውን ጊዜ ማዳሞቻችን እና አለቆቻችን ወደ ውጭ ሲወጡ ያስጠነቅቁናል። ለማንም በር እንዳትከፍቱ ማንም ቢሆን ይላሉ። ስለዚህ እያንዳንዳቸው አሁን ቁልፍ ሊኖራቸው ይገባል። ያው በፊት በቸልተኝነት ቁልፍም ትተው ይሄዱ ነበር። አሁን ግን በእርግጠኝነት ሁሉም አንዳንድ ሰው ቁልፍ ይዞ ነው የሚሄደው እና በቁልፍ ነው እየተጠቀሙ ያሉትና ምናልባት እንደ እህታችን ውሃ ነኝ ብሎ ወይም ደግሞ የተለያየ ምክንያት ከሱቅ እቃ ተልኬ ነው፣ የቆሻሻ ብር ፈልጌ ነው፣ اشتراك ፈልጌ ነው፣ የተለያየ ምክንያት ቢያመጣ በር ባትከፍቱ እዛው ደጅ ላይ አስቀምጦ እንዲሄድ ይሄ እንግዲህ ምክሬና እንግዲህ የእህታችን ምክር ነው። ምክንያቱም ህይወቷ ላይ አደጋ ቢደርስ ስች ልጅ አላህ አድኗታል። እንግዲህ ቤት ውስጥ የተኛ ሰው ስለነበረ መብራት ምናልባት ድምፁ ምናልባት በደንብ ላይሰማችሁ ይችላል። ያለችው መብራት የለም። ቤሩት ውስጥ እንደሚታወቀው መብራት የለም። የሚመጣው በተወሰነ ጊዜ የሆነ ሰዓት ይመጣና 3 ሰዓት ያህል ይቆይና ይሄዳል። መረጃው እንደደረሰኝ ማለት ነው። ስለዚህ ልጁ ተኝቶ ነበር። ቴሌቪዥንም የለም። መብራት ከሌለ ደግሞ ምንም ድምፅ የለም። ሰዎች ወጥተው ነበረ ነው ያለችው። ውሃ ነው እንግዲህ ውሃ ሊሞላ መጥቶ ነው ውሃ ነው አለ። ደጅ አስቀምጠው ስትለው አንቺ እኔ አስገባዋለሁ ስትለው አንቺ ከምታስገቢ እኔ ላስገባ፣ ጉልበቱን ተጠቅሞ ምን እንደሚፈልግ እንግዲህ እሱና እሱ ነበረ የሚያውቁት። ስለዚህ እቺ ልጅ ሴት ናት፣ ስደት ላይ ነው ያለችው። የሆነ ነገር ብትሆን ማንም ሊደርስላት አይችልም ነበር። ግን ፈጣሪ ሲጠብቃት ልጁ ቤት መኖሩ ጠቀማትና ያው ከልጁ ጋር ተጨቃጭቆ ልጁ ሄደ ማለት ነው። ስለዚህ ውሃ የሚመጣ አለ። በሳምንት ሁለቴ ነው ውሃ የሚመጣው። እዛ ያለው በሳምንት ሁለቴ ነው የመጠጥ ውሃ የሚመጣው። ይሄ ሮቶ ውስጥ የሚሞላው ሳይሆን ውሃ ለመጠጥ የሚመጣው ውሃ በሳምንት ሁለቴ ነው አይደል መኪና የሚመጣው እሱን ነው። ስለዚህ ተጠንቀቁ። ለማንም በር አትክፈቱ። ብትችሉ ብትችሉ አለቆቻችሁ ቁልፍ ይዘው ይሂዱ። እንግዲህ ይሄ ነው መልእክቴ። ቤሩት ውስጥ ያለው ነገር በጣም ከባድ ነው። እንግዲህ እህታችን እንኳንም ተረፍሽ እላለሁኝ። ይሄ እንግዲህ መልእክቷ ነው። እሷ አያገባኝም ብላ መቀመጥ ስላልፈለገች ወይም ስላልፈቀደች ይህንን እንግዲህ አስተላልፊልኝ ብላ መታለች። እኔም ያው አስተላልፍ ያለው ማለት ነው፣ ስለ ቤሩት ስለሚመለከተኝ ማለት ነው። ስለዚህ ፈጣሪ እንግዲህ ካለንበት በተለይ ቤሩት ውስጥ ያላችሁ ሰዎች በያላችሁበት የፈጣሪ ጥበቃ አይለያችሁ። ብትችሉ ብትችሉ ራሳችሁን ጠብቁ። ከምንም በላይ ራሳችሁን ጠብቁ። እዚህ ጋር ዶላር የለም ደሞዝ አልተከፈለም እያላችሁ ሌላ ወንጀል ውስጥ የሚገባ ሰው አትፍቀዱለት። ምክንያቱም እናንተ ህይወታችሁ ካለፈ በኋላ ዶላሩም ይሄዳል ምንም ይሄዳል ማለት ነው። ስለዚህ ስለ ዶላሩ ሳይሆን መጨነቅ ያለባችሁ በሰላም ከዛ ሀገር ወጥታችሁ ወደ ኢትዮጵያ የምትገቡበትን መንገድ መፍጠር ነው ያላችሁ አማራጭ ብዬ ነው የማስበው። እና እንግዲህ አላህ ከምንም በላይ ከምንም በላይ ቤሩት ያላችሁ እህቶቼ ፈጣሪ ይጠብቃችሁ እያልኩኝ አደራ አደራ፣ ይሄ መልእክቴ ነው። እንግዲህ በሌላ መረጃ እስከምመጣ እንግዲህ ይሄ የመረጃ ትንሽ የለውም ብዬ ነው ወደ እናንተ የመጣሁትኝ። ሰላሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ሰላም ክረሙልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። በያለንበት ዱዓና ጸሎት ማድረግ አንርሳ እያልኩ ነው በዚሁ ልሰናበት። ቸር ሰንብቱልኝ።